ሰላም ጤና ይስጥልን። እንዴት አላችሁ? የተወዳችሁና የተከበራችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው የተመለከታችሁ የምትገኙት። ጳጉሜን በፋና ፋና ብሮድካስቲንግ ኮርፖሬት ከተለያዩ አጋር ተቋማት ጋር በቅንጅት ወደ እናንተ የሚያደርስላችሁ መሰናዶ ላይ ነው የምንገኘው። ዛሬ የኢትዮ ቴሌኮም ቀን ነው። ኢትዮ ቴሌኮም በሀገራችን እንግዲህ ከተመሰረተ ከ126 ዓመታት በላይ ያስቆጠረ አንጋፋ ተቋም እንደሆነ ይታወቃል። በዚህ አንጋፋነቱ እንግዲህ በተለይ አሁን ላይ በዲጂታል ዘርፉ በርካታ ስራዎችን እየሰራ የሚገኝ ተቋም ነው። እኛም እንግዲህ ዛሬ በዚህኛው መሰናዶ በተለይ በቴሌብር አገልግሎት ወይም በዲጂታል ፋይናንስ ስርዓት ውስጥ ተጠቃሽ የሆነው ቴሌብር በሀገራችን የዲጂታል ፋይናንስ ስርዓቱን በማዘመን ሂደት ውስጥ ምን ተወጥቷል፣ በቀጣይስ ምን አቅዷል የሚለውን ዛሬ በስፋት ቆይታ የምናደርግበት ይሆናል። አብራችሁን ቆይታ እንድታደርጉ እንጋብዛለን። ለዚህ ደግሞ አንድ እንግዳ ይዤ ነው የቀረብኩላችሁ። እንግዳችን አቶ ብሩክ አድሃና የኢትዮ ቴሌኮም Chief Mobile Money Business Officer ናቸው። ከእሳቸው ጋር አጠቃላይ ስለ ቴሌብር እና ተያያዥ ጉዳዮች መረጃ እናነሳለን። አብራችሁን ቆዩ። አቶ ብሩክ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም። እንደሚታወቀው ቴሌብር ከተመሰረተ ገና 3 ዓመቱ ነው። በአጠቃላይ ግን በሀገራችን የዲጂታል ፋይናንስ ስርዓቱ ዘርፍ በርካታ ለውጦችን ይዞ እንደመጣ ይነገርለታል። ከዚህ አንጻር በተለይ በዲጂታል ፋይናንስ ስርዓቱ ዘርፍ ሀገራችን አሁን የምትገኝበት ቁመና ምን ይመስላል? ይህንን ከማንሳት ብንጀምር ደስ ይለኛል።
በጣም ወሳኝ ጥያቄ ነው። አሁን ያለንበት ደረጃ ላይ ያለንበትን ከመግለጼ በፊት እንደ ሀገር አስቻይ ሁኔታን ከመፍጠር አንጻር እንደ መንግስት digitalization አንዱ የትኩረት አቅጣጫ መሆኑ ትልቁ ነገር ነው። የ policy maker ኦች ownership ወይም ደግሞ ድጋፍ ወሳኝ ነው ማለት ነው። ከዛ በመቀጠል እንግዲህ ላለፉት አሁን ቴሌብርን ከጀመርን 3 ዓመት ሞልቶናል። ከዛ በፊት የነበሩን የ financial service ኡ ላይ የነበሩት ህጎች ብዙ አስቻይ ያልነበሩበት ሂደቶች አሉ። እነዛ በከፍተኛ ሁኔታ በብሔራዊ ባንክም በመሻሻል፣ ህጎች በመለወጥ ኢትዮ ቴሌኮም ቴሌብር እንዲጀምር በማስቻል ሌሎችም ተዋናዮች ወደ ገበያው ገብተው እንዲሰሩ እያስቻለ ነው ያለው ማለት ነው። እንግዲህ ቴሌብር በአብሮነት ከአጋሮች ጋር በጋራ በመስራት፣ ብቻችንን የምንሰራው ስራ ሳይሆን ከ financial institution ኦች ተቋማት ከምትላቸው ለምሳሌ ከሁሉም ባንኮች ጋር በሚያስብል ደረጃ አብረን ቴሌብራችንን በማናበብ የመንግስት አገልግሎቶች የሚባሉትን በቁጥር ከ140 በላይ የሚሆኑ የመንግስት አገልግሎቶችን በቴሌብር ክፍያቸውን እንዲያዘምኑ system በማልማት፣ ራሳችን የምናለማው system ን በማልማት ክፍያ integrate ቴሌብርን ለክፍያ ስርዓት እንዲጠቀሙ በማድረግ፣ የግል ዘርፉ ደግሞ ወደ ከ300 በላይ የሚሆኑ የግል ዘርፍ በትምህርት ሊሆን ይችላል፣ በጤናው ዘርፍ ሊሆን ይችላል፣ በመዝናኛው ዘርፍ ሊሆን ይችላል። እንዲሁ በጥሬ ገንዘብ የሚደረጉ ክፍያዎችን በዲጂታል መንገድ በማድረግ አጋርነታችንን በማጠናከር ለህብረተሰባችን ችግር ፈቺ እንዲሆን፣ ከዚህ በፊት process የነበረባቸው ገንዘብ ለመክፈል ባንክ ሄዶ ክፍያ slip ይዞ መጥቶ የሚያደርግባቸው የነበሩ አይነት አገልግሎቶችን ወይም ደግሞ ኦንላይን አገልግሎት አዘህ መጨረሻ ላይ ክፍያን በ cash የምታደርገው የነበረውን ዲጂታል በማድረግ የ open API concept ን በመጠቀም system ኦችን በ API በማናበብ digital ecosystem ኡ እንዲሰፋ ከፍተኛ ሚና ተጫውተናል። እንደ ኢትዮ ቴሌኮም እንግዲህ በጣም አድምተን እየሰራንበት ያለ ነው። ከ digital financial inclusion አንጻር አንደኛ የመንግስት የዲጂታል ስትራቴጂ እውን ከማድረግ አንጻር ዲጂታል ኢትዮጵያን እውን ማድረግ የሚል ተልእኮ ይዘን እየሰራን ያለንበት ሂደት አለ። ከዛ ባሻገር እንደ ሀገር ያለውን የዲጂታል የፋይናንስ አካታችነትን ከመፍታት አንጻርም አልመን እየሰራን ያለንበት ሂደት አለ። እንደ ኢትዮ ቴሌኮም በቴሌብር ያለብንን የፋይናንስ አካታችነት ክፍተት 30% መሙላት አለብን ብለን እያሰብን እየሰራን ነው። የኢትዮጵያ GDP እንግዲህ 50% በቴሌብር digitalize ማድረግ እንደ ሀገር cash light economy መገንባት ይታሰባል። ስለዚህ ያንን ደግሞ በጋራ አሁን ቅድም እንዳልኩ በአጋርነት partnership በጣም ኢትዮ ቴሌኮም በ partnership በጣም እናምናለን። እዛ ላይ ደግሞ መሰረት አድርገን እየሰራን ያለንበት ሂደት አለ። እንግዲህ ያንን እኛ ስናመጣ ሌሎች ተዋናዮችም በዚሁ የዲጂታል መነቃቃትን ፈጥረናል ማለት ነው።
የቴሌብር እንደሚታወቀው የገንዘብ ዝውውርንና የቁጠባን በማበረታታት ሂደት የራሱ ትልቅ ድርሻ እየተወጣ እንደሚገኝ ይታወቃል። ይህ ማለት በአንድም ሆነ በሌላ መልኩ ለኢኮኖሚው የራሱን አስተዋጽኦ እያበረከተ ይገኛል። ከዚህ አንጻር በተለይ እንደ ሀገር በኢኮኖሚው ዘርፍ ምን ይዞ መጥቷል ማለት እንችላለን?
በዲጂታል መንገድ ክፍያን ስናዘምን ወሳኝ የሆኑ ጥቅሞች እንደ ሀገር ይገኛሉ። አንደኛው ጊዜን ብንወስድ ጊዜ ሀብት ነው። እያንዳንዷ ነገር የምንሰራት ጊዜን ተኮር ያደረገ ነው። እኔ እናንተ ዛሬ ይህንን interview ስናደርግ ጊዜ መድበንለት ይህን የሚከታተሉ ተመልካቾች ደግሞ እውቀትን እንዲገበኙ እንዲያገኙ ማስቻል ነው ማለት ነው። ስለዚህ ይህችን ጊዜያችንን በአግባቡ መጠቀማችን ውጤት አምጥተናል ማለት ነው። ስለዚህ በቴሌብር የ digital payment በመሆኑ ክፍያ ብቻ ሳይሆን አንደኛው ጊዜን ቆጣቢ፣ የሚባክን ሀብት እንዳይኖር ማስቻል የሚል ነው። ጊዜን በአግባቡ እየተጠቀምን ስንሄድ ደግሞ ሀብትን በአግባቡ እያስተዳደርነው ስንሄድ ሄዶ ሄዶ የሀገሪቱን ውጤታማነት የኢኮኖሚ እድገት ላይ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ይህንን ስናይ አብሮ ደግሞ accountability ተጠያቂነትንም ያመጣል ማለት ነው። በዝም ብሎ በጥሬ ገንዘብ የሚደረግ ክፍያ በ manual ከ system ውጭ የሆኑ ነገሮች ለክትትል አይመቹም። በዛ ማዕቀፍ ውስጥ የሚሰሩ ስራዎች resource ኡን በአግባቡ ማስተዳደርም አትችልም ማለት ነው። ስለዚህ በዲጂታል መንገድ ግብይትን ስታደርግ ቅለት ይኖረዋል ለህብረተሰቡ፣ አገልግሎት አቅራቢ በተለይ ደግሞ በርካታ እንደ መንግስት ያለው እንደምታውቀው የ service sector ላይ መንግስት ማሻሻል አለብኝ፣ ለህብረተሰቡ የምሰጠውን አገልግሎት ተቋማቶቼ በጣም በዘመናዊ መልኩ እንዲሰጡ፣ የደንበኛን ጊዜን ቆጣቢ በሆነ መልክ፣ ቅሬታን በማስቀረት፣ ሙስናን በመከላከል ብሎ መንግስት እየሰራ ያለበት ሂደት አለ። በቴሌብር በርካታ የመንግስት ተቋማት 200 አካባቢ የሚጠጉ system ኣቸውን ከኛ ጋር integrate አድርገዋል። እነዚህ የመንግስት ተቋማት አገልግሎታቸውን በፍጥነት ማድረግ፣ ገቢያቸውን በፍጥነት መሰብሰብ እንዲችሉ፣ ገቢን ደግሞ መሰብሰብ ማለት ሄዶ ሄዶ ወደ እንደ ሀገር ወደ ኢኮኖሚው የሚገባ ነው የሚሆነው። በመሀል በጥሬ ገንዘብ ሲሰራ በመሀል የሚኖሩ ደላላዎች አንዳንድ መስሪያ ቤቶች ላይ ታውቃለህ፣ በር ላይ አገልግሎት ለማግኘት ስትገባ ጉዳይ እንፈጽምልሃለን ይሉሃል። ምናልባት በ200 ብር 300 ብር የምትፈጽመውን ለምሳሌ ሰነዶች ማረጋገጫ ላይ example መውሰድ ትችላለህ። አሁን ላይ ሰነዶች ማረጋገጫ ሞዴል የመንግስት ተቋም ተብለው ከሚቀመጡ ተቋሞች ውስጥ አንዱ ነው። ግን አገልግሎት ይዘህ ስትሄድ በር ላይ ውር ውር የሚሉ ደላሎች አሉ። እኛ product እንደዚህ አድርገን ፈጽመንልህ እንሄዳለን። ምናልባት የምትከፍለው ክፍያ 500 ብር ሊሆን ይችላል። እነሱ የሚጠይቁ ደግሞ ከዛ double ይሆናል ማለት ነው። ህብረተሰባችን ደግሞ ቶሎ ለመጨረስ ካለው ጉጉት አንጻር አላስፈላጊ ወጪ ያወጣል ማለት ነው። ስለዚህ አሁን ላይ አገልግሎቱን አግኝቶ እዛው መስኮት ላይ በአንድ መስኮት ክፍያውን በቴሌብር ከፍሎ በቀላሉ መውጣት እንዲችል የተደረገበት ሂደት አለ ማለት ነው። የግብርንም ማሰባሰብ እንግዲህ በተለይ በዚህ ክረምት በሁሉም በክልሎችም በማዕከልም በቴሌብር ግብር እንዲሰበሰብም ህብረተሰቦቻችንን የማስተማር፣ system ኦቻችንን የማናበብ፣ የግብር መክፈያ ቦታዎችም ህብረት ደንበኞቻቸውን በዲጂታል መንገድ እንዲያደርጉ፣ በዲጂታል መንገድ ግብርን መሰብሰብ ደግሞ የሀገርን ገቢ ቶሎ ያሳልጣል ማለት ነው። ቶሎ መሰብሰብ እንድትችል ያደርጋል ማለት ነው።
አሁን ላይ ቴሌብር የሚሰጣቸው ዋና ዋና አገልግሎቶች ምንድን ናቸው?
አሁን ላይ ሁሉንም አገልግሎቶች ይሰጣል ማለት እንችላለን። ገንዘብ በቀላሉ መላላክ እንዲቻል ከአንድ ቴሌብር ደንበኛ ወደ ሌላ ቴሌብር ደንበኛ በጣም ብዙ ወጪን በማይጠይቅ ወይም ደግሞ የክፍያ መጠኑ በጣም ከፍተኛ ያልሆነ affordable የምንለው በተመጣጣኝ ዋጋ 100% ማለት ይቻላል ከቴሌብር ወደ ቴሌብር ገንዘብ መላላክ ያለምንም እንከን መላላክ ይቻላል። ደንበኛው በ group ገንዘብ መላክ ይቻላል። ወላጅ ለምሳሌ ሶስት አራት ልጆች ዩኒቨርሲቲ ሊኖሩት ይችላሉ። የተወሰነ የኪስ ገንዘብ መላክ ቢፈልግ በአንድ ጊዜ የልጆቹን ስልክ family group የቴሌብር super app ኡ ላይ በማድረግ ለብዙ በአንድ ጊዜ ገንዘብ መላክ የሚችልበት ሂደት አለ። ሌላው የ utility ክፍያዎች ነው። አሁን በጣም የታቀደለት ወይም ደግሞ schedule payment የምንለው አለን። ቴሌብር super app ላይ ገብተህ የመብራትህን ማቀድ ትችላለህ። አንተ ብቻ ቴሌብር ላይ ገንዘብ እንዲኖርህ ማስቻል ነው። በቀላሉ system ኡ ራሱ እያስታወሰ የመብራት ክፍያህን፣ የውሃ ክፍያህን፣ ለሰው መላክ በየወሩ የምትልከው ገንዘብ ካለ እያስታወሰ schedule payment በጣም በልዩ ሁኔታ እየሰራን ያለንበት ሂደት አለ። የብድር አገልግሎት ከዳሽን ባንክ ጋር፣ ከንግድ ባንክ ጋር በጋራ በመሆን ደግሞ ህብረተሰባችን በቴሌብር አገልግሎቱን ስለተጠቀሙ፣ የተለያዩ የንግድ አገልግሎትን ክፍያን በቴሌብር ሲፈጽሙ፣ የአየር ሰዓት ሲሞሉ፣ አሁን የአየር ሰዓት በቴሌብር ስትሞላ ራሱን የቻለ ደግሞ ማበረታቻ አለው። 100 ብርና ከዛ በላይ ስትሞላ ተጨማሪ 25% ደግሞ ታገኛለህ ማለት ነው። 100 ብር ስትሞላ 25 ብር እንደማግኘት ማለት ነው። ፓኬጆችን በቀላሉ ቴሌብር ላይ ብቻ የተለዩ ፓኬጆች ደንበኞቻችን ያገኛሉ። እነዚህን አገልግሎቶች በሚጠቀሙበት ጊዜ የመበደር አቅማቸውን ደግሞ እያሳደጉ ይሄዳሉ ማለት ነው። ያለምንም ቢሮክራሲ ባሉበት ቦታ ሆነው እስከ 15 ሺህ፣ እስከ 10 ሺህ ብር ተበድረው ለአገልግሎት ቢዝነሳቸውን ለማስፋት ሊሆን ይችላል። አነስ ያለ ነገር ለመስራት የሚያስችላቸውን ሂደት እየፈጠርን ነው። ለሕክምና፣ ለጤና የምትለውን ማድረግ ይቻላል። የተለያዩ የመብራት፣ የውሃ፣ የግብር፣ የመንግስት አገልግሎት የምንላቸው በርካታ ክፍያዎች በቴሌብር እየተከፈሉ ያሉበት ሁኔታዎች አሉ። የአየር መንገድ ትኬት፣ አሁን ደግሞ national ID ን እየሰጠን ነው። ብሔራዊ መታወቂያን ካገኘ በኋላ ከማሳተም ቴሌብር super app ውስጥ ገብቶ digital ID ውን ማግኘት የሚችልበትና ለተለያዩ አገልግሎቶች መጠቀም የሚችልበት ሂደት አለ። የውጭ ምንዛሬም በቴሌብር ደንበኞቻችን በቀላሉ መቀበል እንዲችሉ ያስቻልንበት ሂደት አለ ማለት ነው። ስለዚህ ቴሌብር ላይ በርካታ mini application ኖች አሉ። የሌሎች መተግበሪያዎች መጽሐፍን ሊሆን ይችላል፣ ራይድ ሊሆን ይችላል። እነዚህ ሜትር ታክሲ የምንላቸውን አገልግሎቶች ለማግኘት ጤና ጋር ሊገናኝ ይችላል፣ ከትምህርት ጋር ሊገናኝ ይችላል። ቴሌብር ላይ ደግሞ ገብተው mini app ኦች አሉን። እዛ ውስጥ ገብተው ደግሞ አገልግሎት ማግኘት እንዲችሉ ያስችላል ማለት ነው። ስለዚህ የቴሌብር super app ን ደንበኞቻችን download አድርገው ሲጠቀሙ አዳዲስ አገልግሎቶችን እዛው ላይ የሚያገኙበት እና የሚጠቀሙበት አግባብ አለው ማለት ነው።
እዚሁ ላይ ቴሌብር አካታችነትም ይነሳል። በተለይ በከተማ ደረጃ የቴሌ super app ወይም በ smart ስልክ ደረጃ ቴሌብር super app ን የሚጠቀሙ እንዳሉ ሁሉ በገጠሪቱ የሀገሪቱ ክፍልም እንደዚሁ ቴሌብርን በ USSD የሚጠቀሙም አለ። አካታችነቱ ምን ይመስላል?
እንግዲህ ቴሌብር በጣም ቀላል፣ ፈጣን፣ አስተማማኝ፣ ምቹ ስንል ሁሉን አቀፍ ነው ማለት ነው። የኢትዮ ቴሌኮምን ሲም ካርድ የያዘ ማንኛውንም አይነት ቀፎ የያዘ ደንበኛችን አገልግሎቱን መጠቀም ይችላል። እንደምታውቀው ተቋማችን ኢትዮ ቴሌኮም 99.2% ህዝባችን በቴሌኮም አገልግሎት coverage ውስጥ ይገኛል። ከ78 ሚሊዮን በላይ ደንበኞችን አፍርተናል። 85.4 የሚሆን የኢትዮጵያ ቆዳ ሽፋን በቴሌኮም coverage ውስጥ ይገኛል። የ 4G እና የ 5G ኔትወርክን እያሰፋን እንገኛለን። ወደ 45% የሚሆኑ smart phone የምንላቸው ደግሞ የተለያዩ ኔትወርካችን ላይ ተገናኝተው ይገኛሉ። So እነዚህ ስማርትፎን የያዙ ደንበኞቻችን የዲጂታል ፋይናንስ አገልግሎት ተጠቃሚነት ክህሎቱ እንዲዳብር፣ እውቀቱ እንዲዳብር ከፍተኛ ርብርብ እያደረግን የቴሌብር super app ን እንዲጠቀሙ እያስቻልን፣ አዳዲስ ነገሮችን እያመጣን፣ አመት በዓል ሲሆን engage የሚያደርጉበት ሂደቶችን እያመጣን፣ እንደምታውቀው አሁን ቴሌብር super app ላይ እኔ እናንተ ማውራት እንችላለን፣ chat ማድረግ እንችላለን፣ ድምፅ መላላክ እንችላለን፣ ፎቶ መላላክ እንችላለን። እዛው ላይ ገንዘብ ልልክልህ እችላለሁ፣ ካርድ ልትሞላልኝ ትችላለህ፣ bill ልትከፍልልኝ ትችላለህ። የቴሌብር engage ንም ጨምረንበታል። So የዲጂታል ፋይናንስ አገልግሎቱ እንዲያድግ ስማርትፎን እየተጠቀሙ ያሉ ደንበኞቻችን ወደ super app ኣችን እንዲመጡ በከፍተኛ ሁኔታ እየሰራን ነው። ሌላው USSD ደግሞ አለ። እነዚህ ትንንሽ ቀፎን የያዙ ደግሞ ኮከብ 127 መሰላል በማድረግ የፋይናንስ አገልግሎትን የተለያዩ ለንግድ ክፍያ መክፈል እንዲችሉ፣ ግብር ክፍያን መክፈል እንዲችሉ፣ ገንዘብ መላላክ እንዲችሉ ማድረግ የሚቻልበት ሂደት አለ። ሌላው ደግሞ በ IVR ም 127 ላይም በመደወል ቁጥሮቹን በመነካካት ብቻ በድምፅ ደግሞ እየሰሙ ደንበኞቻችን ተመሳሳይ አገልግሎቱን እንዲያገኙ እያስቻለ ይገኛል። የፋይናንስ አካታችነትን ከማምጣት እንግዲህ ገጠር ተኮር የሆኑ ፕሮጀክቶችንም ነድፈን እየሰራን ያለንበት ሂደት አለ። ለምሳሌ ከተለያዩ የ safety net ፕሮጀክቶች አሁን ከ Ministry of Agriculture ጋር፣ ሀረርና ድሬዳዋ ላይ በሙከራ እየሰራን ያለ ነው። ለማስፋት አሁንም እየሰራን ያለ ነው። በጥሬ ገንዘብ የሚሰጣቸው የነበረውን ገንዘብ ሲም ካርድና ቀፎ በመስጠት በዲጂታል መንገድ እርዳታ በቴሌብር እንዲያገኙ እያስቻልን ያለ ነው። ቋንቋም ደረጃ በ local ባሉ ቋንቋዎች ህብረተሰባችን እንዲጠቀሙ እያስቻልን ነው። በአማርኛ፣ በኦሮምኛ፣ በትግርኛ፣ በሶማልኛ፣ of course እንግሊዝኛም አለው። ስለዚህ ህብረተሰቡ በሚያውቀው ቋንቋ በያዘው ስልክ መጠቀም እንዲችል ማስቻላችን የፋይናንስ አካታችነትን እያሰፋን ውጤታማ እያደረግን እየሄድን ያለ ነው። ግን አሁን ላይ በቂ ነው ወይ ካልከኝ ገና ብዙ ስራ ይጠበቅብናል።
ሌላው ቴሌብር በመዝናኛው ዘርፍ አሁን ላይ በስፋት አገልግሎቶችን እየሰጠ የሚገኝ ነው። በተለይ game ኦችን፣ ቪዲዮዎችን፣ chat ማድረጊያ ወይም እርስ በርስ ማውሪያም መተግበሪያዎች አሉት። ከዚህ አንጻር ቴሌብር በመዝናኛው ዘርፍ ምን እያበረከተ ነው? ቀጣይስ እዚህ ላይ ምን አስቧል?
አንዱ የ ticketing በጣም ዘመናዊ የሆነ የ ticketing system አለን። ቴሌብር super app ላይ ለምሳሌ የተለያዩ ፓርኮች አዲስ አበባ ላይ ያሉ እንደ ዩኒቲ ፓርክ፣ ፍሬንድሺፕ ፓርክ፣ የአድዋ ሙዚየም ብትሄድ በቴሌብር በጣም በቀላሉ ትኬት መቁረጥ ትችላለህ። የምትፈልገውን ትኬት አይነት፣ የመኪና ማቆሚያ ከፈለግ፣ ሌሎችንም ነገሮች በአንድ ላይ አድርገህ መቁረጥ ትችላለህ። ስለዚህ የተለያዩ አገልግሎቶች ወይም ኩነቶች ሲኖሩ የመግቢያን ትኬት አሁን ላይ በቴሌብር ማድረግ በጣም ቀላል ሆኗል ማለት ነው። ስለዚህ ማንኛውም የመግቢያ ትኬትን መቁረጥ የሚፈልግ ሰው አሁን ወረቀት እያሳተመ መስራት ምናምን የሚለው ነገር አስፈላጊ አይደለም። በዲጂታል መንገድ ትኬት መቁረጥ ይቻላል። ገቢዎችም ያንን እውቅና ሰጥቶታል ማለት ነው። ስለዚህ ያ አንዱ ከመዝናኛውም ጋር ይሆናል። ለምሳሌ የሙዚቃ ኮንሰርት የሚያዘጋጅ ሊሆን ይችላል። የተለየ አውደ ርዕይ የሚያዘጋጅ ሊሆን ይችላል። የመግቢያ ትኬት ሲል እንደ ድሮ ይሄን ያክል ወረቀት ላትም ለማሳተም ይሄን ያስፈልገኛል ሳይሆን በአጭር ጊዜ ውስጥ የፕሮግራሙን አይነት በፎቶ በማስደገፍ፣ ቴሌብር super app ላይ በመክተት፣ የክፍያውን አይነት በማስቀመጥ በቀላሉ ትኬት መቁረጥ እንዲቻል ዲጂታል ትኬት እንዲኖር ያደረግንበት ሂደት አለ። Digital receipt ም እንዲኖረው የተደረገበት ሂደት አለ። ክፍያውን የሚያሳይ information ማለት ነው። ከዚህ ባሻገር ደግሞ ያው ቴሌብር super app ኣችን ላይ ህብረተሰቡ engage እንዲያደርግ አንዱ እንዳልኩ ቴሌብር super app ላይ ገብተህ መልእክት መለዋወጥ ትችላለህ። አሁን group መፍጠር ትችላለህ። ሰራተኞችህን ለምሳሌ አንድ ተቋም ለሰራተኞቹ ሻሞ ማድረግ ይችላል። በቃ ዛሬ በጣም ጥሩ ውጤት አምጥታችኋል፣ 20 ሰራተኛ ካለው group ፈጥሮ ገንዘብ አድርጎ እዛ ላይ የሻሞ በመልቀቅ አንድ ተቋም ሰራተኞቹን ማበረታታት የሚችልበት ሂደት አለ። ልክ እንደ ሌሎቹ ዋትሳፕ፣ ቴሌግራም እንደምንለውም ደግሞ ድምፅ፣ audio፣ text አገር በቀል በሆነ አገልግሎቶችን ማቅረብ የቻልንበት ሂደት አለ። ሌላው እንግዲህ ደግሞ የፊልም ኢንዱስትሪው ላይ ደግሞ በተለይ partnership ምልህ እንደዛ በጣም ወሳኝ ነው። ከዚህ በፊት ሀበሻ ቪው የሚባል ከኛ ጋር አብሮ የሚሰራ partner የተለያዩ መተግበሪያዎቹ ላይ ፊልሞችን በማድረግ በቴሌብር ክፍያን በመፈጸም ፊልሞችን ማየት እንድትችል የሚያስችል አለ። በቅርቡ ደግሞ ለየት ባለ መልኩ ቴሌቲቪ የሚል የተጀመረበት ሂደት አለ። ከኤግል ላዮን ጋር የሚባል የግል ድርጅት ጋር አብረን እየሰራን ያለንበት ሂደት አለ። እንግዲህ የፊልም ኢንዱስትሪው እንደምታውቀው በተወሰነ መልኩ የመቀዛቀዝ ሂደቶች አሉ። አገራችን ላይ በጣም የሚገርሙ የሚከበሩ ትላልቅ ዳይሬክተሮች፣ ፕሮዲውሰሮች አሉ። ነገር ግን ያላቸውን የድርሰት አቅም direct አድርገው produce አድርገው ዘመናዊ የሚባሉ ካሜራዎቹን ተጠቅመው ለፍተው ብዙ ዓመታትን ሰርተው ጥረው ብዙ የፊልም crew ዎቹን አሰማርተው በኋላ ላይ ወደ ገበያ ከወጡ በኋላ ልፋታቸውን የሚያክል ውጤት እያገኙበት ያልሄዱበት ሂደት አለ። ከ copyright ጋር ችግር አለ። ፊልሞች እየተቀረጹ የተለያዩ ቦታዎች ላይ የሚለቀቁበት ብዙ challenge ኦች አሉባቸው ማለት ነው። አሁን ላይ ከኤግል ላዮን ጋር በጋራ በመሆን ቴሌቲቪን እንግዲህ ትላልቅ የምንላቸውን ፊልሞች ቴሌብር super app ም ላይ ገብተህ በቴሌብር ክፍያህን ፈጽመህ ፊልም ማየት እንድትችል አስችሏል ማለት ነው። በያዝከው ቀፎ ላይ በጣም premium የሚባሉ በታዋቂ ደራሲያን፣ ዳይሬክተሮች produce የተደረጉ ፊልሞች አሁን available ናቸው ማለት ነው። ስለዚህ ደንበኞች የትም ሳይሄዱ ባሉበት ቦታ ሆነው ፊልም ማየት የሚፈልግ ሰው የትም ሳይሄድ፣ ወረፋ ሳይይዝ፣ መንገላታቶች ሳይኖሩ፣ ቅድም እንዳልኩ ጊዜን፣ ሰዓትህን፣ አላስፈላጊ ወጪን ሳታወጣ መዝናናት ትችላለህ ማለት ነው እዛው ከፍለህ። ስለዚህ ያንንም የፊልም ኢንዱስትሪውም ላይ ቴሌብር እንደ ኢትዮ ቴሌኮም ትልቅ አስተዋጽኦ እያበረከትን ነው ብለን እናስባለን። ይህንን የማስፋት ፕላን አለን። በጣም ተደራሽነቱን እያሰፋን እዚህ ላይ ያሉም ባለሙያዎች ተጠቃሚ የሚሆኑበትን ሂደት፣ ሲገጥማቸው የነበረውን ችግር እንዲፈቱ፣ አስቀምጠውት የነበረውን እስቲ መቼ ይሄንን ፊልሜን አወጣለሁ የሚሉት ደግሞ ያው ወደ ስራ እንዲገቡ የማስቻል ስራዎችን እያመጣን ነው። ቴሌብር ደግሞ ያው አብሮ ደግሞ የ lucky draw የምንለው አለን። ደንበኞቻችን engage እንዲያደርጉ ሽልማቶችን በተለይ አመት በዓል ሲደርስ አዳዲስ ነገሮችን ካርድ፣ አሁን ደንበኞቻችን በቴሌብር ካርድ በቀላሉ መሙላት፣ በካርድ ስም ሞልተው በቴሌብር የአየር ሰዓት ሲገዙ አንደኛ ቦነስ ያገኛሉ። ስለዚህ በየሱቁ እየሄዱ የሚገዙት ከሌሎች አማራጭ የሚያደርጉት ነገር እየቀረ የቴሌብር lucky draw ውንም በመጠቀም engage እንዲያደርጉ ሽልማቶች፣ ቀፎዎች ምናምን እያደረግን ነው። አሁንም ለአዲስ ዓመትም አንድ ለየት ያለ ፕሮግራም ቴሌብር super app ላይ ብዙ ደንበኞቻችንን የሚያሳትፍ፣ የሚያጫውት እየሰራን ያለንበት ሂደት አለ። ያው ለወጣቱ ደግሞ ያው game ደግሞ ያስፈልጋል። የ game ለየት ያሉ game ኦችንም ቴሌብር super app ላይ ገብቶ መጠቀም እንዲችልም የማስቻል ስራዎችን እየሰራን ነው ማለት ነው።
የዲጂታል ፋይናንስ ስርዓት በትልቁ የሚነሳበት ሀሳብ እንደ ሀገራችንም እንደ ዓለም አቀፍ ደረጃም የደህንነት ጉዳይ ነው። በተለይ ቴሌብር ከዚህ አንጻር የደንበኞችን ደህንነት በመጠበቅ መልኩ እንደ መንግስትም የፋይናንስ cyber security ውን የተረጋገጠ በማድረግ በኩል ምን ስርዓቶችን እያከናወነ ነው የሚገኘው? ምን ደረጃ ላይ ነው የሚገኘው?
እንግዲህ ቴክኖሎጂ እያደገ እየሰፋ ሲመጣ አሁን ባለንበት ሂደት የ cyber security ስጋት በከፍተኛ ሁኔታ እያደገ ነው የሚመጣው። እኛ ሀገር ብቻ ሳይሆን በጣም የበለጸጉት ሀገራት እንደነ አሜሪካ፣ አንዳንድ ግዙፍ የአሜሪካ ተቋማት hack ላደረጋቸው ማንኛውም ባለሙያ ሽልማት እንሸልማለን ብለው system ኦቻቸውን ይፈትሻሉ። ይሄ ማለት በራስ አቅም የምትዘጋው ነገር ይኖራል። ከዛ ያለፈ ደግሞ የ cyber threat ሊገጥም ስለሚችል ሁሌም ዝግጁ system ህን ማዘመን፣ update ማድረግ ይፈልጋል ማለት ነው። ስለዚህ ኢትዮ ቴሌኮም እንግዲህ እንደ ሀገር ኢንሳ አለ፣ በአዋጅ የተቋቋመ የሀገሪቱን የሳይበር ደህንነት እንዲጠብቅ የተቋቋመ ድርጅት አለ። ስለዚህ የኢንሳ ፍተሻን አስደርገን የኢንሳን ሰርቲፊኬት አግኝተናል ማለት ነው። ቴሌብር በጣም አስተማማኝ፣ ቀላል፣ ፈጣን፣ ምቹ። አስተማማኝ ስንል አንዱ አስተማማኝነቱ security ነው ማለት ነው። ስለዚህ በኢንሳ በማስፈተሽ ሁሌም ከኢንሳ ጋር በቅርበት በመስራት የምንሰራው ስራ የመጀመሪያ ነው፣ ያደረግነው ነው። ሁለተኛ ደግሞ ኢትዮ ቴሌኮም የሳይበር ደህንነትን እውን ከማድረግ አንጻር በጣም ብዙ መሰረተ ልማቶች ስላሉን ከፍተኛ መዋለ ንዋይ invest እያደረግን system ኦቻችንን ከ cyber security፣ ከ cyber threat አደጋ መከላከል የሚለው ላይ ከፍተኛ ስራዎችን እየሰራን ቆይተናል። አሁንም አጠናክረን የምንሰራው ነው። ቴሌብር super app ኣችንም የቴሌብር አገልግሎታችንም በአጠቃላይ ደህንነቱን የጠበቀ እንዲሆን ደግሞ በልዩ ሁኔታ ስራ የተሰራበት ነው። ምክንያቱም የፋይናንስ አገልግሎት የሚሰጥበት ነው። እንግዲህ ደንበኞቻችን ከራሳቸው data ቸውን እንዲያበሩ አድርገን እንዲጠቀሙ ከማስቻል አንጻር የተወሰነ የደንበኛ እርካታ ላይ ችግር ቢኖረውም ደንበኛ ግን protected ነው። PIN 6 digit PIN አስገብቶ ሰው ቢያይብህ PIN ህን አሁን ሲም ካርድ በእጅ እስካለ ድረስ ደህንነቱ አስተማማኝ ነው ማለት ነው። ከዛም ባሻገር ደግሞ የ biometrics አገልግሎትም ጨምረንበታል። በጣት አሻራና በ facial እንደየቀፎዎቹ ቴክኖሎጂውን adapt ማድረግ የሚችሉበት ደረጃ ድረስ የ biometrics አገልግሎትም አድርገናል ማለት ነው። ስለዚህ PIN ን ዝም ብሎ በቁጥር ከማስገባት ባሻገር በፊት እና በጣት አሻራም እንዲሰራ ማድረግ፣ ይሄ ደግሞ የፋይናንስ institution ኦች ደግሞ መተግበር አለባቸው ብሎ ብሔራዊ ባንክ ያስቀመጠው የ two factor authentication የሚባል አለ። ስትገባ PIN ህን ታስገባለህ። አገልግሎት ክፍያ ስትፈጽም መልሰህ PIN ህን ማስገባት ይኖርብሃል። የመጀመሪያ ጊዜ ቴሌብር super app ን ስትጭን አንተ መሆንህን ለማወቅ ኮድ OTP code የሚላክበት አግባብ አለ ማለት ነው። ስለዚህ የደህንነት ፍተሻውን በጣም አስተማማኝ አድርገን እየሰራን ያለንበት ሂደት አለ። እሱን ደግሞ አጠናክረን የምንቀጥልበት ሂደት አለ። ስለዚህ ደንበኞቻችን በጣም በሙሉ confidence ቴሌብር እንዲጠቀሙ ያስቻልንበት ሂደት ላይ ነው የምንገኘው ማለት ነው።
ከዚህ አንጻር ደንበኞች በተለይ ከ PIN ጀምሮ የራሳቸውንም የደህንነት መሳሪያዎችን በመተግበር ሂደት ውስጥ ምንድን ነው ማድረግ ያለባቸው ይላሉ አቶ ብሩክ?
ደንበኞች እንግዲህ አሁን ላይ በስፋት የሚታየው የ social engineering fraud የሚባል አለ። ይሄ አስመስሎ ኢሜል ለምሳሌ የድርጅት አስመስሎ ኢሜል ሊላክልህ ይችላል። የቴሌግራም ቻናሎች ላይ ይሄ የ official ያልሆኑ የኢትዮ ቴሌኮምን page አስመስለው፣ የቴሌብር ቴሌግራም ቻናል አስመስለው እዚህ ላይ ግቡ ይሸለሙ የሚል አለ። እና አንደኛ ለህብረተሰባችን መንገር የምፈልገው የኢትዮ ቴሌኮም ይፋዊ የሆነ ድረገጾች አሉ። Website አለን፣ ፌስቡክ አለን፣ ትዊተር አለን፣ X channel አለን፣ ሊንክደን አለን። So በነዛ የምንሰጣቸው መረጃ ላይ ብቻ እንዲከታተሉ፣ ትክክለኛ የሆነውን የፌስቡክ እና ሌሎች የ social media page ኦቻችን ላይ ብቻ የምንለቀውን መረጃ እንዲከታተሉ እንመክራለን። ምክንያቱም በጣም በርካታ ተከታይ ያላቸው የአጭበርባሪዎች ቻናሎች አሉ። 30 ሺህ ብር እንደዚህ ታገኛላችሁ፣ እንደዚህ ያስገቡ ብሎ መጨረሻ ላይ ገንዘብ የሚያጭበረብሩ አሉ ማለት ነው። ስለዚህ ትክክለኛውን የኢትዮ ቴሌኮምን እንትን መከተል ነው። ሁለተኛው ነገር ኢትዮ ቴሌኮም ለደንበኞቹ መረጃ ለመላክ ሲፈልግ ወይ በ127 text message ይልካል፣ ወይ ኢትዮ ቴሌኮም ብሎ text message ይልካል፣ ወይ ቴሌብር ብሎ message ይልካል፣ ወይም ደግሞ 994ም ሊሆን ይችላል። ስለዚህ ኢትዮ ቴሌኮም በግለሰብ ስልክ ቁጥር ወደ ደንበኞቹ አይደውልም።
ከዚህ ባሻገር ቴሌብር ሌላው የሚነሳው የብድር አገልግሎትን አሁን ላይ ከሁለት ተቋማት ጋር በይፋ ጀምሯል። በተለይ ከባንኮች ጋር፣ ከኢትዮጵያ ንግድ ባንክና ከዳሽን ባንክ ጋር በትብብር የብድር አገልግሎትን በማመቻቸት አሁን ላይ ወደ ስራ እንደገባ ይታወቃል። ብድሩ ለማግኘት ምን ምን መስፈርቶች ያስፈልጋሉ? እንደ አጠቃላይ ደግሞ ብድሩ መሰጠት ውስጥ በተለይ ከደንበኞቹ ጋር ያለውን ጠንካራ ወዳጅነት በማስቀጠል ሂደት ውስጥ ምን እንድምታ አለው የሚለውንም እናንሳ።
ባለው የብሔራዊ ባንክ ሕግ መሰረት ለብድር የሚውለውን በዲጂታል መንገድ የምትሰጠውን ብድር የሚያቀርቡት ባንኮች ናቸው። ስለዚህ ባንኮች financer ናቸው። ስለዚህ ዳሽን ባንክ እና ንግድ ባንክ ላለፉት እንግዲህ ከ August 2022 እስካሁን ድረስ ባለው 5.3 ሚሊዮን ደንበኞች በላይ፣ ይሄ ምልህ ደጋግሞ የሚወስዱም ደንበኞች ይኖራሉ። ወደ 13 ቢሊዮን የሚሆን ብድር መስጠት ተችሏል ማለት ነው። ስለዚህ አንዱ የህግ ማዕቀፉ ባንኮች ናቸው ብድሩን እየሰጡ ያሉት። ስለዚህ ከዳሽን ባንክ፣ ከንግድ ባንክ ነው እየተበደሩ ያሉት። ኢትዮ ቴሌኮም ደግሞ ባለው የ AI based የሆነ credit scoring system ያለምንም ማስያዣ በቴክኖሎጂ በመታገዝ ይህን ብድር ደግሞ በከፍተኛ ሁኔታ እያሳለጥን እንገኛለን ማለት ነው። ይሄ ማለት ደንበኞች ምን ይጠበቅባቸዋል ካልከኝ፣ በጥሬ ገንዘብ የሚያደርጉትን ግብይት እየቀነሱ በቴሌብር ገንዘብ መላላክ ከጀመሩ፣ የአየር ሰዓት በቴሌብር መሙላት ከጀመሩ፣ ፓኬጅ በቴሌብር መግዛት ከጀመሩ፣ የውጭ ምንዛሬ በቴሌብር መቀበል ከቻሉ፣ ሻይ ቡና ሲጠጡ በቴሌብር መክፈል ከጀመሩ፣ ነዳጅ አገልግሎት ሲከፍሉ በቴሌብር ማድረግ ከጀመሩ፣ ግብራቸውን በቴሌብር የሚከፍሉ ከሆነ እንደ ግለሰብ የመበደር አቅሙ እየጨመረ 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 ይሄዳል ማለት ነው። ስለዚህ ይሄ ምን ማለት ነው? እኔን ብትጠይቀኝ መበደር የሚያስፈልገኝ ጊዜ ይኖራል። ደግሞም ገጥሞኝ ያውቃል። እና በጣም የሚገርም ነገር ቴሌብር ውስጥ ገብቼ immediately ተበድሬ የምፈልገውን ገንዘብ ለሰው መላክ እችላለሁ። ወይ አገልግሎት ክፍያ ፈጽምበታለሁ፣ ወይ ደግሞ ለአንድ ሰው ቸግሮት ለነበረ ወይም ደግሞ ለሆነ ጉዳይ ማድረግ የምፈልገውን ማድረግ እችላለሁ። ምናልባት ከነበረኝ ገንዘብ መጠቀም ላልፈልግ እችላለሁ። ተበድሬ ቀስ እያልኩ ብድሩን በ2 ወር የምከፍለው ሊሆን ይችላል። የቀን መበደር ትችላለህ። አሁን ላይ በዝቅተኛ ስራ ላይ ያሉ የመበደር አቅማቸውን ቅድም ያልከውን ነገር ካርድ በቴሌብር በመሙላት፣ ፓኬጅ በቴሌብር በመግዛት፣ ጥሬ ገንዘብ ወደ electronic money ወደ ቴሌድረግ የመበደር አቅማቸውን አድርገው የቀን ብድር እስከ 2000 ማግኘት ይቻላል። የሳምንት ብድር ማግኘት ትችላለህ። የወር ብድር ማግኘት ትችላለህ። ከፍ ስታደርገው ደግሞ ደሞዛቸውን በቴሌብር የሚቀበሉ ደግሞ ተቋማት ለሰራተኞቻቸው ብድርን ማመቻቸት ይችላሉ ማለት ነው። ባንኮች እንደምታውቀው ትልልቅ ብድር ነው የሚያስቀምጡት። የቤት ብድር ሊሆን ይችላል፣ የመኪና ሊሆን ይችላል፣ የንግድ ሊሆን ይችላል አይደለ? 10 ሺህ፣ 15 ሺህ ከፋይናንስ ተቋማት አሁን ላይ መበደር አትችልም። አሁን ግን ዳሽን ባንክ ከኛ ጋር በጋራ በመሆን ለደንበኞቹ አነስተኛ ብድርን ማቅረብ ችሏል ማለት ነው። ንግድ ባንክም በተመሳሳይ መልኩ።
አቶ ብሩክ፣ በመጨረሻ ያክል ላይ ማንሳት የምፈልገው ቴሌብር ቀጣይ ምንድን ነው ራዕዩ? ምን ደረጃ ላይ ነው ደርሶ ራሱን ማየት የሚፈልገው?
እናንሳ።
ቴሌብር ራዕዩ እንግዲህ የኢትዮ ቴሌኮም ራዕይ በ digital financial service አገልግሎቱ እንግዲህ የኢትዮጵያን የፋይናንስ አካታችነት ደረጃን እንደ ኢትዮ ቴሌኮም 30% contribute ማድረግ አለብን ብለን እየሰራ ነው። እንደ ሀገር 70% ይባላል። እኛ 30% አካታችነትን ማምጣት፣ ይሄን እውን ለማድረግ በቅርቡ አይተህ እንደሆነ ወደ 500 የሚሆኑ የገጠር ቀበሌዎች ላይ የኔትወርክ ዝርጋታ ጀምረናል። መቶዎቹን አስመርቀናል። ለመጀመሪያ ጊዜ ኔትወርክ አግኝተው የማያውቁ ገጠር ቀበሌ ላይ እያደረግን ያለ ነው። ኔትወርክ ማስገባታችን እነዚህ ገጠር ቀበሌዎች ላይ ከፍተኛ ትርጉም አለው። መደበኛ ስልክ ከመጠቀም ባሻገር ቴሌብር እንዲጠቀሙ እናደርጋለን ማለት ነው። አንዳንድ ቀበሌዎች፣ የገጠር ቀበሌዎች ለምሳሌ የብርቱካን ምርት፣ የተለያዩ ፍራፍሬዎችን የሚያመርቱ ሊሆኑ ይችላሉ። ስርዓቱም ላይ ንግድ የሚፈጽሙበትን ሂደት በቴሌብር እንዲያደርጉ እናስችላለን ማለት ነው። ስለዚህ የገጠር ቀበሌ ላይ እየሰራን ያለነውን የኔትወርክ ማስፋፊያ አብረን የቴሌብር አገልግሎትን፣ የፋይናንስ አገልግሎትን እንዲጠቀሙ ማስቻል አንዱ የትኩረት አቅጣጫችን ነው። አርሶ አደሩ ከግብርና ምርቶች ላይ fertilizer ን፣ ሌላም አገልግሎቶችን መጠቀም እንዲችልም የማስቻል ስራም አልመን እየሰራን ያለንበት ሂደት አለ። አሁን ያለውም የውጭ ምንዛሬ ጋርም በተገናኘ አዳዲስ ቴክኖሎጂዎችንም on በማድረግ የውጭ ምንዛሬንም በቴሌብር ወደ ሀገር ማምጣት የምንችልበትን፣ ህብረተሰቡ በጣም ቀላል በሆነ መንገድ መጠቀም እንዲችል የሚያስችል ስራዎችን እየሰራን ነው። አዳዲስ ደግሞ ያልተነኩ ጥሬ ገንዘብ እየተጠቀሙ ያሉ የመንግስት ተቋማት ጋር አብረን እየሰራን ያለናቸው የምናስተዋውቃቸው ፕሮጀክቶች ይኖራሉ። ልክ እንደ ነዳጅ ትልልቅ የምንላቸውን መሰል ከመንግስት ጋር ተገናኘ ጉዳዮችንም ያው launch ስናደርገው መግለጹ የተሻለ ነው ብለን ስለምናስብ ነው እየሰራን ያለናቸው ስራዎች አሉ። ይሄ በጣም በተለይ የሚቀጥለው ዓመት የዲጂታል ኢትዮጵያውን landscape ከማስፋት ከማሳደግ አንጻር በጣም ቴክኖሎጂ innovative በሆነ አግባብ introduce ለማድረግ እየሰራን ነው። Launch ስናደርግም በቅርብ ከሚዲያዎች ጋርም ከእናንተም ጋር አብረን ስለምንሰራ ለደንበኞቻችን በዝርዝር የምንገልጸው ይሆናል ማለት ነው።
አቶ ብሩክ፣ በእኔ በኩል ጥያቄዎቼን ጨርሻለሁ። በዚህ ጉዳይ ላይ ቀረ ማስተላለፍ አለብኝ የሚሉት ሀሳብ ካለ እሱን እናንሳና እናጠናቅ።
አዲሱን ዓመት ለመቀበል የመጨረሻ ሳምንታት ላይ ነው የምንገኘው። የኢትዮጵያን ሕዝብ፣ የኢትዮ ቴሌኮምን ደንበኞች ስለ አብሮነታቸው እጅግ አርጌ በኢትዮ ቴሌኮም በተቋሜ ስም ማመስገን እፈልጋለሁ። ኢትዮ ቴሌኮም 130 ዓመት ብቸኛ እንደ ሀገር ብቸኛ ሀገር ነን። እንደምታውቀው ብዙ ጊዜ እናነሳዋለን፣ በብዙ ደንበኞቻችን ዘንድም እውቅና ስለማይታወቅ ማለት ነው። እንደ ኢትዮጵያ ያው colonized ያልሆነች ሀገር ናት እንላለን አደለ? ነጻነታችንን ሁሌም ደረታችንን ነፍተን የምንናገርበት ሂደት ነው። እሱ ብቻ ሳይሆን ደግሞ ነጻነቷን ያወጀች ሀገር የቴሌኮም infrastructure በራሷ አቅም ወደ ኢትዮጵያ ያመጣችም ኢትዮጵያ ናት። ስለዚህ ይሄ 130 ዓመት የኢትዮጵያን ሕዝብ እያገለገለ ያለ ተቋም ደንበኞች አዳዲስ ቴክኖሎጂ እንዲጠቀሙ ከማስቻል አንጻር በጣም ብዙ ስራዎችን እየሰራን ያለ ነው። ስለዚህ ደንበኞቻችን ከኛ ጋር አብረውን በመቆየታቸው፣ አገልግሎታችንን በመጠቀማቸው፣ ችግር ሲኖርብን ችግሮቻችንን እየነገሩን አብረን በጋራ የራሳቸው ኢትዮ ቴሌኮም የኢትዮጵያ ሕዝብ ቴሌኮም ነው ማለት ነው። ስለዚህ ያንን አብሮነታችንን አጠናክረን በአዲሱ ዓመትም እንድንቀጥል ጠይቃለሁ። የቴሌብርንም አገልግሎት ደንበኞቻችን እንዲጠቀሙ፣ የአኗኗር ዘይቤያቸውን እንዲያዘምኑ በዚሁ አጋጣሚ ለተመልካቾቻችን በዚሁ ማቅረብ እፈልጋለሁ። አዲሱ ዓመት ደግሞ እንግዲህ ሀገራችን ሰላም የተረጋጋች የምትሆንበት፣ ኢኮኖሚያችን የሚያድግበት፣ ያው ሰላም ካለ ኢኮኖሚ ማደግ ይችላል። እኛም እንደ ኢትዮ ቴሌኮም ደግሞ ያሰብናቸው መጠነ ሰፊ ፕሮጀክቶችን ለህብረተሰቦቻችን ሰርተን በጊዜው የምናቀርብበትና ሁለንተናዊ የሀገራችን እድገት እውን የሚሆንበት 2017 አዲስ ዘመን አዲስ ጊዜ እንዲሆንልን፣ የሰላም እንዲሆንልን እመኛለሁ። መልካም አዲስ ዓመት ማለት እወዳለሁ።
እሺ፣ ከልብ አመሰግናለሁ። ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን ጳጉሜን በፋና ከኢትዮ ቴሌኮም ጋር ሙሉ ቀኑን የተለያዩ የቴሌኮም መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግበት መሰናዷችን እንደቀጠለ ነው። እንግዲህ አሁን ላይ የቴሌብር አጠቃላይ አገልግሎት ምን ይመስላል የሚለውን በስፋት ከአቶ ብሩክ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ቀሪ የቴሌኮም መሰናዶዎች ይቀጥላሉ። መልካም የአዲስ ዓመት ዋዜማ እንዲሆንላችሁ ተመኘው።
ጤና ይስጥልን።